ሰላም ሰላም ውድ ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ ከባለፈው ክፍል የቀጠለውን inversely proportional የሚለውን ይዤላችሁ የመጣሁት። ባለፈው ቪዲዮ ላይ directly proportional ማለት ምን ማለት እንደሆነ አይተን ነበረ። በዚህኛው ቪዲዮ ደግሞ ከዛኛው ተቃራኒ የሆነውን inversely proportional ማለት ምን ማለት ነው የሚለውን ነው ይዤላችሁ የመጣሁት። እንግዲህ እንደተለመደው YouTube ቪዲዮ ለሌሎች ሰው እንዲያዳርስ ቪዲዮ like ማድረግና ለሌሎች ለምታውቋቸው ለሚጠቅማቸው ሰዎች ቪዲዮን share ማድረግ እንዳትረሱ። ለቻናላችን አዲስ የሆናችሁ ሰዎች እንዲሁም እስከ ዛሬ subscribe ያላደረጋችሁ ሰዎች ደግሞ ቻናሉን subscribe በማድረግ ቻናሉን እንድትደግፉና እንደዚህ አይነት አዳዲስ ቪዲዮዎች ሲሰሩ እንዲደርሳችሁ ደግሞ የደውል ምልክቱን መጫን አይርሱ። በቀጥታ ወደ idea ው እንገባለን ማለት ነው። What is inversely proportional? Y is said to be inversely proportional to x, written as y is inversely proportional with x. ባለፈው ቪዲዮ ላይ ካስታወሳችሁ መጀመሪያ ያንን ቪዲዮ ያላየ ሰው ቀድሞ ያኛውን ቪዲዮ ማየት አለበት። ምን ለማወቅ? Inversely proportional የሚለው ይበልጥ እንዲገባው ማለት ነው። Y is directly proportional to x ስንል እንዲህ ነበረ የገለጽነው። ከዛ በኋላ ይህንን ወደ mathematical equation ስንቀይረው y እኩል ይሆናል k times x ብለን proportionality constant k የምትባላለች ብለን ሰርተን ነበር። ዛሬው ላይ ደግሞ y is inversely proportional to x የምትለው እንዲህ ነው የምትጻፈው። Y inversely proportional with 1 over x ተብላ ነው የምትጻፈው ማለት ነው። ከዛ ይሄ ማለት ምን ማለት ነው? Directly ሲሆን x ሲጨምር y ም ይጨምራል፣ x ሲቀንስ y ም ይቀንሳል ማለት ነው። Inversely ደግሞ ከስሙም እንደምንረዳው inverse ማለት መገልበጥ ነው፣ የተገለበጠ ነገር ነው አይደል? ስለዚህ as x increases, y decreases። X ሲጨምር y ምን ይሆናል? ይቀንሳል። Or ደግሞ as x decreases, y increase። x ደግሞ ሲቀንስ y ምን ይሆናል? ይጨምራል። ተቃራኒ አቅጣጫ ሁለቱ variable ኦች ወይም ሁለቱ side ኦች አንደኛው ሲጨምር አንደኛው የሚቀንስ ከሆነ፣ አንደኛው ሲቀንስ አንደኛው የሚጨምር ከሆነ inversely proportional ናቸው ማለት ነው። እንግዲህ ብዙ አሉ አይደል inversely የሆኑ? ለምሳሌ ስራ ላይ ስናይ ሰራተኛ ቁጥር ሲጨምር የምንሰራበት ሰዓት ይቀንሳል። ብዙ ሰራተኛ ካለ ስራውን በአጭር ጊዜ ውስጥ መጨረስ ይቻላል። ትንሽ ሰራተኛ ደግሞ ካለ ጊዜው ይረዝማል። Directly proportional ላይ proportionality constant አለን ብለን k እንዳልናት ሁሉ እዚህ inversely proportional ላይም proportionality constant k አለች። ይችን proportionality ይቺ ምልክት ወደ constant ነው የምንቀይራት ሁለቱም ላይ። ስለዚህ y እኩል ይሆናል እንልና k times 1 over x ይሆናል ማለት ነው። እዛ ላይ ምን ነበር ያልነው? Y እኩል ይሆናል k times x ነበር። እዚህ ጋር ደግሞ 1 over x ስለሆነ k times 1 over x። 1 k times 1 ደግሞ ምንድን ነው? አንድ ሲባዛ በማንኛውም ቁጥር ማንኛውም ቁጥር ነው። k ሲባዛ በአንድ k ነው። ስለዚህ ይሄ ማለት ከማን ጋር እኩል ነው? Y እኩል ይሆናል k over x ከሚለው ጋር እኩል ነው። ስለዚህ y እኩል ይሆናል k over x የሚለው mathematical equation ኣችን የ inversely proportional ይሄ ነው ማለት ነው። ስለዚህ inversely proportional ማለት እናጠቃልለው y is inversely proportional to x እንደዚህ ይጻፋል። Meaning ኡ ደግሞ inversely proportional ማለት አንደኛው ሲጨምር ሌላኛው ይቀንሳል፣ አንደኛው ሲቀንስ ሌላኛው ይጨምራል ማለት ነው። ወደ mathematical equation ስንቀይረው y እኩል ይሆናል k over x ብለን መጻፍ እንችላለን ማለት ነው። አሁን ጥያቄዎችን እንሰራለን። If y is inversely proportional to 1 over x እንደዚህ ተብሎ ከተሰጠን በ word ን ባይጻፍ y ከ x ጋር inversely proportional ነው ማለት ነው። ከዛ and y is equal to 6 when x is equal to 4፣ y 6 ይሆናል x 4 ሲሆን፣ x 4 ሲሆን y ስንት ይሆናል? 6 ይሆናል። Then find constant of proportionality. Constant of proportionality k ብለን እኛ represent ያደረግናትን እሷን ፈልጉ ነው የሚለን። ስለዚህ ይሄንን inversely proportional የሚለውን ወደ mathematical equation ስንቀይረው y እኩል ይሆናል k over x አይደል? ስለዚህ y ተሰጥቶናል፣ x ተሰጥቶናል። እዚህ ጋር እንተካና ለ x solve ማድረግ ነው። y ስንት ነው? 6 እኩል ይሆናል k over x ደግሞ 4። ከዛ በኋላ k ን ለማግኘት ምን ማድረግ ነው? እዚህ ጋር በውስጥ ታዋቂ አንድ አለ። ከማንኛውም ቁጥር denominator ኡ አንድ ስለሆነ over አንድ ሆኖ criss cross ይሆናል ማለት ነው። ከዛ 6 ሲባዛ በአራት እኩል ይሆናል አንድ ሲባዛ በ k k ማለት ነው። 6 ሲባዛ በአራት 24 ይሆናል። 24 እኩል ይሆናል k። ስለዚህ constant of proportionality ያችን k ስንት ይሆናል ማለት ነው? 24 ይሆናል ማለት ነው። እንዲህ አድርጋችሁ በቀላሉ ማግኘት ትችላላችሁ። ሌላ y is inversely proportional to x Y is inversely proportional to x፣ ልክ እንደዚህ ማለት ነው። Then ይሄንን ከጻፋችሁ በኋላ ወደ mathematical equation y እኩል ይሆናል k over x። አዎ፣ አሁን ይሄን inversely proportional የሚለው ገና ይችን ጽሁፍ እንዳነበባችኋት እነዚህን ቀድማችሁ መጻፍ እንዳትረሱ። ወደ ሌላው ጥያቄ ከመሄዳችሁ እቺን ትጽፋላችሁ። ከዛ ይሄንን ከጻፋችሁ በኋላ ወደ ጥያቄ ትሄዳላችሁ። If x is equal to 25፣ x 25 ሲሆን y ስንት ይሆናል አለ። X 25 ሲሆን የ y value 8 ይሆናል። What is the value of y when x is 10? X 10 ሲሆንስ y ስንት ነው እያለን ነው። X 25 ሲሆን 8 ሆነ። X 10 ሲሆን y ስንት ይሆናል? አናቅም። ስለዚህ መስራት ነው። ግን ምን ምን እናውቃለን? Inversely ማለት አንደኛው ሲጨምር ሌላኛው ይቀንሳል ነው አይደል? X 25 ሲሆን 8 ከሆነ x 10 ሲሆን የ y value ከ8 ይበልጣል ወይስ ያንሳል? መብለጥ አለበት። ምክንያቱም x 25 ነበር፣ የ x value ሲቀንስ የ y value ይጨምራል አይደል? ስለዚህ የ x value ወደ 10 ሲቀንስ የ y value ደግሞ ከ8 መጨመር አለበት። Inversely proportional ማለት idea ው ይሄ ስለሆነ ከዛ የ y ን value ከመፈለጋችን በፊት ይሄንን እንዲሁ ትተውትና ይችን ትጠቀማላችሁ። ይችን ተጠቅማችሁ ማንን ትፈልጋላችሁ? መጀመሪያ ማግኘት ያለባችሁ constant proportionality። ስለዚህ y ስንት ነው? 8 እኩል ይሆናል k over 25። ይችን ትጠቀሙና k ን ታገኛላችሁ። ከዛ criss cross እዚህ ጋር እንዳለ ብያችኋለሁ። 8 ሲባዛ በ25 እኩል ይሆናል k። 25ን በ8 እናባዛ። 8 ሲባዛ በ5 40፣ 0 ጽፈን 4 አለን። 8 ሲባዛ በ2 16፣ ሲደመር 4 20። ስለዚህ 8 ሲባዛ በ25 ስንት ነው? 200 እኩል ይሆናል k። Constant proportionality አገኘን። አሁን ፎርሙላችንን እንጽፋለን። ፎርሙላ ለመጻፍ ምን ማድረግ ነው? K ቦታ ላይ እችን ቁጥር ተክቶ መጻፍ ነው። በቃ ምንም ሌላ ነገር አታረጉ። Y እኩል ይሆናል 200 over x የሚለው ለምን ፎርሙላ ነው? ለዚህ ጥያቄ ፎርሙላችን ይሄ ነው ማለት ነው። ከዛ ምን ታደርጋላችሁ? አሁን ወደዚህኛው ጥያቄ ትመጣላችሁ። Y እኩል ይሆናል x ስንት ተሰጥቶናል? 200 over 10። የ x value 10 ሲሆን የ y ስንት ነው? ስለዚህ ይሄ 0 በ0 ይጠፋል። 20 ሲካፈል ለአንድ 20 ነው። ስለዚህ y እኩል ይሆናል 20። የ x value 10 ሲሆን የ y value ስንት ሆነ? 20። እዚህ ልክ እንዳየነው የ x value 25 ወደ 10 ቀነሰ አይደል? ከዛ የ y value ደግሞ ከ8 መጨመር አለበት ብለናል። 8 ነበር እዚህ ጋር፣ ከዛ በኋላ ወደ 20 ጨመረ። የ y value ስንት ሆነ? 20 ማለት ነው። ስለዚህ ቢያንስ ይጨምራል ወይስ ይቀንሳል የሚለውን ነገር በማየት ብቻ ሁለቱ variable ኦች inversely proportional ናቸው ከተባልን ማወቅ ይቻላል ማለት ነው። Which of the following table shows inverse proportional relationship between x and y? Y እና x ምንድን ናቸው ተባለን? Inversely proportional ናቸው የሚሆነውን ይህንን inversely proportional መሆናቸውን የሚያሳየው table የትኛው ነው? ለማወቅ ምንድነው የምናደርገው? የ x value ሲቀንስ የ y value እንደሚጨምር ወይም ደግሞ የ x value እየጨመረ ሲሄድ የ y value እየቀነሰ የሚሄድ table ካለ ይሄ inversely proportional ን የሚያሳይ table ነው ማለት ነው። እሺ እንየው። የ x value 2 እያለ የ y value 36 ነበር። ከዛ የ x value 4 ሆኖ ሲጨምር የ y value ግን ወደ 18 ቀነሰ። ይሄኛው ሲጨምር ይሄኛው ቀነሰ። እሺ፣ ከዛ አሁንም የ x value ወደ 8 ሲጨምር የ y value ግን ወደ 9 ምን አለ? ቀነሰ። ስለዚህ የትኛውን x ሲጨምር y ቀነሰ የሚለውን ያሳያል። ስለዚህ ይሄ inversely proportional የሚያሳይ table ነው ማለት ነው። እሺ፣ B ን እንስራ። B ላይ የ x value 5 እያለ የ y value 20 ነበር። ከዛ የ x value ወደ 10 ሲጨምር የ y value ስንት ሆነ? 20 ነበረ፣ ወደ ሲሄድ ስንት ሆነ? ወደ 10 ቀነሰ። እሺ፣ ከዛ የ x value ወደ 15 ሆኖ ሲጨምር፣ 10 ነበር 15 ሲሆን የ y value 10 ነበር፣ ምን ሆነ? ወደ 5 ቀነሰ ማለት ነው። ስለዚህ ይሄኛውም አሁንም ይሄንን x ሲጨምር y ቀነሰ የሚለውን የሚያሳይ ስለሆነ ይሄ ምንድነው? Inversely proportional ነው ማለት ነው። ስለዚህ ሁለቱም inversely proportional ን የሚያሳዩ table ኦች ናቸው ማለት ነው። አራተኛው it takes 8 days for 35 laborers to harvest coffee plantation። የምን plant አለ? እርሻ አለ። የቡና እርሻ አለ። የቡና እርሻ ውስጥ እነዚህ የቀን ሰራተኞች ወይም የጉልበት ሰራተኞች ስንት ብዛታቸው ስንት L እንበላቸው። 35 የጉልበት ሰራተኞች የፈጀባቸው time ስንት ቀን? 8። 8 ቀን ተጠቅመው 35 ሰራተኞች coffee ውን harvest አድርገው ጨረሱ። ሙሉ እርሻውን ለመጨረስ 35 ሰዎች ሆነው 8 ቀን ነው የፈጀባቸው። How long will 20 laborers take to harvest coffee on the same plantation? ግን የ laborer ኡ ወይም ደግሞ የጉልበት ሰራተኛው ቁጥር ወደ 20 ቢያንስ ምን ያክል ቀን ነው የሚፈጅባቸው ነው የሚለው። እንግዲህ ምን አይነት relation ነው ያላቸው? መጀመሪያ assume አድርጉት፣ አስቡት እስኪ። ሰራተኛው ብዙ ቢሆን ነው ቶሎ የሚያልቀው ስራው ወይስ ሰራተኛው ትንሽ ቢሆን ነው ስራው ቶሎ የሚያልቀው? በጣም ቀላል ነው አይደል? ብዙ ሰው ከሆነ ነገሮቹ ቶሎ ይፋጠናሉ፣ በትንሽ ጊዜ ውስጥ ያልቃል። So ያ ማለት ምን ማለት ነው? ሰራተኛው ቁጥር እየጨመረ ሲሄድ፣ የጉልበት ሰራተኛው ቁጥር ሲጨምር የሚወስድበት time ይቀንሳል ማለት ነው። የሰራተኛው ቁጥር ደግሞ ትንሽ ሲሆን የሚወስድበት time ደግሞ እየጨመረ ይሄዳል ማለት ነው። What does that mean? Inversely proportional. Inversely proportionality ናቸው። ይሄ ማለት አንደኛው ሲጨምር ሌላኛው ሲቀንስ፣ አንደኛው ሲቀንስ ሌላኛው የሚጨምር ከሆነ ምን አይነት relation ነው? Inversely። ስለዚህ labor is inversely proportional with time ማለት ነው። የሰራተኛው ቁጥር ከሚወስድበት time ጋር inversely relation ያላቸው። ቁጥሩ ሲጨምር፣ ሰራተኛው ቁጥር ሲጨምር የሚወስድበት ጊዜ ያጥራል። የሰራተኛው ቁጥር ሲጨምር ሲቀንስ ደግሞ የሚወስድበት ጊዜ ይረዝማል ማለት ነው። ስለዚህ ይህንን በ mathematical equation ስንጽፈው L እኩል ይሆናል K over T። አሁን መጀመሪያ ምንድን ነው የምንፈልገው ብያለሁ ሁልጊዜ K ን። ስለዚህ 35 ሰራተኞች 8 ቀን ወሰደባቸው የሚለውን ሁለቱም L ም T ም የተሰጠበትን relation እንጠቀምና K ን እናገኛለን። ሰራተኛው ቁጥር 35 ሲሆን K over የወሰደበት ቀን ስንት ነው? 8 ቀን። ስለዚህ criss cross K እኩል ይሆናል 35 ሲባዛ በ8 እናባዛው፣ 35 ለ8 እናባዛው። 8 በ5 40፣ 0 ጽፈን 4 አለን። 8 በ3 24 ሲደመር 4 28 ማለት ነው። ከዛ K ስንት ይሆናል? 280 ነው። Proportionality constant ኣችን 280 ነው። ከዛ ፎርሙላችንን እንጽፋለን። L እኩል ይሆናል፣ እዚህ ጋር L እኩል ይሆናል K ስንት ነው? 280 over T። ለዚህ ጥያቄ ፎርሙላችን ይሄ ነው ማለት ነው። ከዛ አሁን ወደዚህኛው እንመጣለን። 20 ሰራተኞች ሲሆን ምን ያህል ቀን ይፈጅባቸዋል የሚለውን እንፈልጋለን። ስለዚህ ሰራተኛው ቁጥር L 20 ተሰጥቶናል፣ እኩል ይሆናል 280 over time ኣችን አልተሰጠንም። ከዛ እዚህ ጋር በውስጥ ታዋቂ አንድ አለ ብለናል። በውስጥ ታዋቂ አንድ ስላለ criss cross እናደርጋለን። ከዛ 20 T 20 ሲባዛ በ T እኩል ይሆናል 280። ሁለቱንም ለ20 ለ20 እናካፍለዋለን። ማንን ለማስቀረት? T ን። 20 በ20 አንድ ስለሆነ ይጠፋል። T እኩል ይሆናል 0 በ0 ይጠፋል። 28 ሲካፈል ለሁለት 14። ስለዚህ 14 day ነው የሚወስድባቸው። 35 ሰው በ8 ቀን ነበር የጨረሰው። 20 ሰው ግን ቢሆኑ 14 ቀን ነው የሚወስድባቸው ማለት ነው። ስለዚህ እስቲ ምን ያህል ግን ቀን ሊወስድባቸው ይችላል? እኔ እንጃ። እኔ ግን አላውቅም። ምናልባት 20 ቀን፣ ምናልባት 40 ቀን ምናምን ግምት ነው አይደለ? ይሄ ግን በ maths inversely proportional ን ተጠቅመን exactly የሆነ ቀኑን አገኘነው ማለት ነው። ተመሳሳይ አቅም ያላቸው ሰራተኞች መሆን አለባቸው ታዲያ። ስለዚህ ተመሳሳይ አቅም ያላቸው ሰራተኞች 35 ከሆኑ 8 ቀን ብቻ ይወስድባቸዋል። 20 ቀን 20 ሰራተኞች ብቻ ቢሆኑስ ግን ምናምን ተብለን ብንጠየቅ፣ ለምሳሌ የነዚህ የሚከፍላቸው ሰው ያሰሪው ማለት ነው፣ 35 ሰዎችን ብቀጥር በ8 ቀን ያልቅልኛል፣ አልቆልኝ ነበር። 35 ሰራተኞችን ቀጥሬ ከዚህ በፊት 8 ቀን አልቆልኝ ነበረ። ግን አሁን 20 ብቻ ብቀጥር በስንት ቀን የሚያልቅልኝ ይመስልሃል ወይም ይመስልሻል ተብለው ልትጠየቁ ትችላላችሁ። ከዛ inversely proportional ን በቀላሉ በመጠቀም እንደዛ ከሆነማ 14 ቀን ነው የሚወስድበት ብላችሁ፣ 14 ቀን ነው የሚወስድባቸው 20 ሰራተኞች ከሆኑ ብላችሁ በቀላሉ መስራት ትችላላችሁ ሳትደናገጡ። ምንን በመጠቀም? Inversely proportional ን ማለት ነው። ተመሳሳይ ጥያቄ ነው ይሄኛውም። 100 men፣ 100 ሰዎች፣ working in a factory produce 60,000 articles in 10 days። ሰዎቹ 100 ናቸው። ከዛ እነዚህ 100 ሰዎች በ10 ቀን ውስጥ time ኡ 10 10 day ምን ያክል article ኦችን አመረቱ? ያመረቷቸው article 6000። 100 ሰዎች በ10 ቀን ውስጥ 6000 article አመረቱ። How long will it take? Assume all workers do the job at the same rate። እንግዲህ ሰራተኞች እኩል ቅልጥፍና ያላቸው፣ እኩል አሰራር የሚችሉ ናቸው ብላችሁ assume አድርጉ ነው የሚለን። ከዛ 50 men to produce 60፣ 50 ሰዎች፣ የ A ጥያቄ ማለት ነው። A ምን ይላል? 50 ሰዎች ቢሆኑ በስንት ቀን ነው 6000 article ኦችን ሊሰሩ የሚችሉት ነው። የ A ይሄ ነው። የ B ደግሞ M ይነስን M ደግሞ የሰዎቹ ቁጥር 150 ሰዎች ቢሆን ምን ያክል ቀን ተጠቅመው ነው 6000 article ኦችን ሊያመርቱ የሚችሉት? አሁን relation ውስጥ ማን አይገባም? ሁሉም ጋር እኩል ነው አይደለ? ስለዚህ እሱ ምንም አይገባም ማለት 6000 የሚለውን እንተወውና የማንን relation እንያዝ? የሰዎቹን ቁጥርና የሚወስድባቸውን ጊዜ አሁን እንደሰራነው። የሰዎቹ ቁጥር በበዛ ቁጥር የሚሰሩበት ጊዜ፣ ያንን ስራ ለመጨረስ የሚወስድባቸው ጊዜ ያጥራል። የሰዎቹ ቁጥር እያነሰ ሲሄድ ደግሞ የሚወስድባቸው ጊዜ እየበዛ ይሄዳል ማለት ነው። ስለዚህ inverse እንደሆነ፣ inversely proportional እንደሆነ አውቀናል ከዚህ በፊት ከሰራነው ጋር አንድ አይነት ስለሆነ። ስለዚህ ምን ማድረግ ነው? M is inversely proportional with time። የሰዎቹ ቁጥር ከማን ጋር inversely proportional ነው? ከሚወስድባቸው ጊዜ ጋር። ስለዚህ ይህንን ወደ mathematical equation ስንቀይረው M እኩል ይሆናል K over T። ከዛ እዚህ ጋር ሰዓቱም የሰዎቹም ቁጥር የተሰጠን አለ። እዚህ ጋር ሰዓት የለውም፣ እዚህም ጋር ሰዓት የወሰደባቸው ጊዜ የለም። ሁለቱም የተሰጠውን ወስደን መጀመሪያ ማንን እናገኛለን? K ን። ስለዚህ M 100 ሲሆን K over T ስንት ይሆናል? 10። ከዛ criss cross K እኩል ይሆናል 10 ሲባዛ በ100። ከዛ K እኩል ይሆናል ስንት ይሆናል? 1000። Constant of proportionality ያችን ስንት ይሆናል? 1000 ሆነ ማለት ነው። ከዛ በኋላ ፎርሙላችንን እንጽፋለን። እዚህ ጋር M እኩል ይሆናል K over T ነበር። K ላይ ቁጥሩን ተክተን የዚህን ጥያቄ ፎርሙላ አገኘን ማለት ነው። M እኩል ይሆናል 1000 over T። This is our formula ለዚህ ጥያቄ። ስለዚህ አሁን የ A ን እንስራ። እዚህ ጋር A ያለ አይደለ? የ A ን ስንሰራ ፎርሙላችን እንጠቀማለን። M ኣችን 50 ሲሆን እኩል ይሆናል 1000 over T። T ን ነው የምንፈልገው። ከዛ criss cross፣ ከዛ 50 T እኩል ይሆናል 1000። ከዛ በኋላ T ን ለማስቀረት ሁለቱንም ለ50 ለ50 እናካፍለዋለን። 50 በ50 ይጠፋል። T እኩል ይሆናል ይቺ 0 በዚህ 0 ይጠፋል። ከዛ 100 ሲካፈል ለአምስት 20 ይሆናል ማለት ነው። ስለዚህ 100 ሰዎች 6000 article ኦችን ለማምረት 10 ቀን ነበር የፈጀባቸው 100 ሲሆኑ፣ ግን በግማሽ ሲቀንስ የሰው ቁጥር 50 ሰው ሲሆን የሚወስድበትም ጊዜ በእጥፍ ይጨምራል ማለት ነው። 10 ቀን ነበር የፈጀበት፣ እዚህ ጋር 20 ቀን ይሆናል። በግማሽ አይደል የጨመረው? ሳትሰሩት እንኳን እንዲሁ በማየትም መመለስ ይቻላል። አንዳንዴ 100 ሰው ወደ 50 ሰው በግማሽ ከቀነሰ 10 ቀን የፈጀባቸው በእጥፍ ያድግና 20 ቀን ይፈጅባቸዋል ማለት ነው። ምንን ለማምረት? 6000 እንዲሁ ተመሳሳይ article ኦችን ለማምረት። ከዛ አሁን ደግሞ ይሄኛውን ስንሰራ ፎርሙላችን ምን ነበር? M እኩል ይሆናል 1000 over T። ከዛ M ኣችን 150 ሲሆን 1000 over T የሚወስድበት ቀን ምን ያክል ነው? Criss cross። ከዛ 150 T እኩል ይሆናል 1000። ሁለቱንም ለ150 እናካፍለው። ማንን ለማስቀረት? T ን ለማስቀረት። 150 በ150 አንድ ነው፣ T ይቀርልናል። ከዛ ይሄ 0 በዚህ 0 ይጠፋል። 100 ሲካፈል ለ15 ስንት ነው ነው? 100 ለ15 እናካፍለው 6.66 እያለ ይቀጥላል ማለት ነው። ስለዚህ 150 ሰዎች ቢሆኑ ግን 6 ነጥብ ከግማሽ ቀን፣ 6.6 ማለት 6 ቀን ከግማሽ የሆነ ቀን ነበር የሚፈጅባቸው። እስኪ እንየው። መጀመሪያ 100 ሰው ሲሆን ስንት ቀናችን? 10 ቀን ወሰደበት። 50 ሰው ሲሆን 20 ቀን ነው የሚወስድበት። 150 ሰው ሲሆን ደግሞ ምን ይሆናል? 6.6። ስለዚህ ሰዎቹ ቁጥር ሲጨምር እዚህ ጋር ይኸው 100 የነበረው ወደ 150 ሲጨምር 10 የነበረው ወደ 6.6 ቀነሰ። የሰዎቹ ቁጥር ሲጨምር የሚወስድባቸው ቀን ቀነሰ። የሰዎቹ ቁጥር ደግሞ ሲቀንስ ከ100 ወደ 100 ወደ 50፣ ከ100 ወደ 50 ሲቀንስ የወሰደባቸው ሰዓት ደግሞ ጨመረ ማለት ነው። 10 ቀን ብቻ ነበር የወሰደባቸው፣ 20 ቀን ይወስድባቸዋል ማለት ነው። Inversely proportional ን በመጠቀም እንደዚህ አይነት problem ኦችን solve ማድረግ ይቻላል ማለት ነው። እሺ ተማሪዎች፣ የዛሬው ቪዲዮ ይህንን ይመስል ነበረ። ስለ inversely proportional ምን ማለት እንደሆነ፣ ምን አይነት problem ኦች ላይ መጠቀም እንዳለብን፣ real life ላይም ምን ያክል ጠቀሜታ እንዳለው የሚያሳይ ቪዲዮ ነበር። ከቪዲዮ ጥሩ ነገር እንዳገኛችሁበት፣ እንደተማራችሁበት ተስፋ አደርጋለሁ። ቪዲዮ ለብዙ ሰዎች ስለሚጠቅም፣ ለሰባተኛ ክፍሎች በተለይ፣ ይሄ unit በዋናነት የሚሰጠው ሰባተኛ ክፍል ተማሪዎች ነው። ግን ለስምንተኛ ክፍሎችም ከዛም በላይ ላሉ ተማሪዎችም የሚጠቅም ስለሆነ ለምታውቋቸው ተማሪዎች share ማድረግ እንዳትረሱ። YouTube ደግሞ ይህንን ቪዲዮ ለሚጠቅማቸው ሰዎች እንዲያዳርሰው፣ ለብዙ ሰዎች ተደራሽ እንዲሆን እናንተ like ማድረጋችሁ ጠቀሜታ ስላለው like ማድረግ እንዳትረሱ። ቻናላችን ደግሞ ሰፍቶ ለብዙ ተማሪዎች ተደራሽ እንዲሆን፣ ቻናሉ እንዲሰፋ subscribe ማድረግና ቪዲዮ ደግሞ ሲሰራ notification እንዲገባላችሁ፣ ይኸው ተሰርቷል፣ አዲስ ቪዲዮ አለ የሚል መልእክት እንዲደርሳችሁ የደውል ምልክቱን መጫን አይርሱ። ያላችሁ ማንኛውም ሀሳብ፣ አስተያየት፣ ጥያቄ comment section ላይ እንዲሁም ቴሌግራም channel group አለን፣ ቴሌግራም support account ም አለ። እሱ ላይ ብታሳውቁኝ ይደርሰኛል እና description ላይ ያለ link ኡ እሱ መጠቀም ትችላላችሁ። ከዚህ በፊት የተሰሩትን የ ratio፣ የ proportion፣ የ direct proportional ቪዲዮዎች ማየት አይርሱ። ቻናል ውስጥ በመግባት ማግኘት ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።